ጌታ የምንሄደው ነገር እንዲኖረን እግዚአብሔር ሆይ እርዳን እያልን እንጸልያለን።
አሜን።
ፍሬ ቢሶች እንዳንሆን ፍሬ እንድናፈራ እግዚአብሔር በሰጠን እድል ላይ እንጸልያለን። ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም ስለዚች ማለዳ እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር ሆይ እድል ከሰጠን አልቀረ፣ በፊትህ እንድንሆን እግዚአብሔር ሆይ ይህንን የከበረ ቀን ከሰጠን አልቀረ። ጌታ ሆይ እንድታስተምረን፣ እንድትገስጸን፣ በቃልህ እንድትመክረን ሁለንተናችንን ለአንተ አሳልፈን እንሰጣለን።
አሜን።
እግዚአብሔር ሆይ ሁለንተናችንን ለእኛ ብለን የምናስቀረው ማንነት ሳይኖረን ጌታ ኢየሱስ ቅዱሱን መንፈስህን እንድትልክልንና እግዚአብሔር ሆይ እንድታስተምረን፣ እንድትገስጸን፣ እግዚአብሔር ሆይ እንድትመክረን፣ አቅጣጫን እንድትሰጠን ሕይወታችንን፣ ነፍሳችንን፣ ሁሉ ነገራችንን ለአንተ አሳልፈን ሰጠን።
አሜን። አሜን።
አንተ ተናገረን፣ አንተ ገስጸን፣ አንተ ምከረን፣ አንተ አቅጣጫን አሳየን፣ አንተ አደራረግን አሳየን፣ ህልውናህን ከኛ ጋር አድርግ።
አሜን። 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 አሜን።
እግዚአብሔር ሆይ በቃል ስለምትናገረን እናመሰግንሃለን።
አሜን።
ቀርቶ ያለ ጊዜና ሰዓታችንን ሁሉ አንተ ባርክልን፣ ከኛ ጋር ሁን።
አሜን። አሜን።
ከሁሉ በላይ ከፍ ከፍ ባደረግከው በልጅ በክርስቶስ ኢየሱስ ስም አሜን።
አሜን።
ጌታ ኢየሱስ ይባረክ። እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምንነጋገረው በእግዚአብሔር ቃል ላይ የሁለተኛ ጴጥሮስ ምዕራፍ 1 ላይ ከ1 ጀምሮ እስከ 11 ድረስ ያለውን ቃል ነው የምንነጋገረው እና ጌታ በረዳኝ መጠን በጣም ፈጠን ብዬ ለማካፈል ሞክራለሁ። እዚህ ስፍራ ላይ የሚናገረን ነገር አለና እሱን አንብቤ ብጀምር ደስ ይለኛል። በክርስቶስ አነባለሁ። እንደዚህ ይላል። አውጥታችሁት ከሆነ ሁለተኛው ሐዋርያው ጴጥሮስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ያለው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችነት መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈትና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻቱን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁን እና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። አሜን።
አሜን።
ጌታ ኢየሱስ ስሙ ይባረክ።
አሜን።
እንግዲህ ሁላችን ጴጥሮስን ስለምናውቀው የጴጥሮስን ሕይወት ትንሽ ማስታወስ ያስፈልጋል እና እዚህ ስፍራ ላይ ጴጥሮስ ነው መልእክቱን የጻፈው። ጴጥሮስ መልእክቱን ሲጽፍ የመልእክቱ ተደራሾች አማኞች ናቸው። በጌታ አምነው የዳኑ እንደኛ ጌታን ያገኙ ናቸው። ምክንያቱም በዛ ዘመን ላይ ትንሽ የስህተት ትምህርትም ስለነበረ ቀጥሎ ባለው ምዕራፍ ላይ የምናገኘው ብዙ የስህተት ትምህርቶችም ስለነበሩ ሰዎች ጽድቅን እናገኛለን ብለው የሚያስቡት በስራ ስለነበር፣ so ሲሰራ ሰው ጽድቅን ያገኛል ብለው ስለሚያስቡ፣ እሱም ብቻ አይደለም፣ ክርስቶስ ዳግም ይመጣል ወይስ አይመጣም የሚለው በራሱ በእነሱ መካከል ክርክር፣ ጭቅጭቅ ስለነበረው ጴጥሮስ አጽንቶ በቃ ምክሩን፣ የመጨረሻ ምክሩን ይነግራቸዋል። አንዳንዱ የሚናገራቸው ንግግሮች እዚህ ላይ የምናገኛቸው ጴጥሮስ እኔን የመታኝ እኔ በወደቅኩበት መውደቅ እንዳትወድቁ የሚል ሀሳብም ያለው ይመስላል በዚህ ስፍራ ላይ። ምክንያቱም ጴጥሮስ ከዚህ በኋላ ቀጥሎ ወደ ሞት ስለሚሄድ፣ ስለዚህ እየመከራቸው ነው። እዚህ ስፍራ ላይ በግልጽ አማርኛ የሚናገረው ከቁጥር 1 አንስቶ እስከ ቁጥር 4 ድረስ ላይ እንዲሁ የዳነው በጸጋ እንደሆነ ይናገራል። በቃ በመለኮታዊ ኃይል በእግዚአብሔር በሆነ ስራ መመረጣችን ከእግዚአብሔር እንደሆነ፣ የዳነው መዳንም የዘላለም ሕይወት ያገኘነው በክርስቶስ ኢየሱስ እንደሆነ በግልጽ እዚህ ስፍራ ላይ ይናገራል። በግልጽ። ስለዚህ ጸጋው እንዲሁ እንዳዳነ፣ ማናችንም በስራችን ነው ብለን እንዳንኩራራ፣ የዘላለምን ሕይወት ያገኘነው በክርስቶስ ኢየሱስ እሱ በመስቀል ላይ በሰራልን ስራ እንደሆነ በዚህ ስፍራ ላይ ይናገራል። ከቁጥር 1 አንስቶ እስከ ቁጥር 4። ደግሞም በጣም እንዳይመኩ ደግሞ ይመክራቸዋል። እናንተ የተመረጣችሁ ናችሁ። እናንተ እንደውም በክብር የሚተካከል የሌለው ሕይወት የምትኖሩ ናችሁ። አሁን እየኖራችሁ ያላችሁት ሕይወት ጥሩ ነው። በጣም ደስ የሚል ሕይወት ነው። በጸጋው አምናችኋል። በክርስቶስ ኢየሱስ በተደረገላችሁ ነገር አምናችሁ የኖራችሁ ነው። እንደውም የሚተካከል ሁሉ ሕይወት አላችሁ ብሎ ይመሰክርላቸዋል። ከዛ ግን ቀጥሎ ያለውን ነገር ይነግራቸዋል። ምንም እንኳን በእንዲህ አይነት ሕይወት ውስጥ ብትኖሩ የሚያስፈልጋችሁ ግን በጣም ልትጨምሩ የሚገባችሁ ነገር፣ በመንፈሳዊ ሕይወታችሁ ልታድጉባቸው የሚገቧችሁ ስምንት ነጥቦች አሉ ብሎ ስምንት ነገሮችን ያስቀምጥላቸዋል። ጌታ ኢየሱስ ስሙ ይባረክ።
አሜን።
ለእኛም መጨመር ይሆንልናል። ባለንበት ላይ ሆነን አንቆምም። አሜን።
አሜን።
ስለዚህ ጨምሩ ይላቸዋል። እደጉ። ክርስትና ሕይወት የሚታደግ እንጂ ክርስትና ሕይወት የሚጨመር፣ እየተጨመረ እያደገ ከትናንት ይልቅ ዛሬ፣ ከዛሬ ደግሞ ነገ ክርስቶስን የበለጠ እያወቅነው እያደግን የምንሄድበት ሕይወት እንጂ በአንድ ቦታ ላይ የምትቆሙበት ሕይወት አይደለም ብሎ የመጨመርን ሕይወት ይናገራቸዋል። ስለዚህ ለምትጽፉ ሰዎች ርዕሴ መንፈሳዊ እድገት ነው። መንፈሳዊ እድገት። አሜን።
አሜን።
ስለዚህ ስለ መንፈሳዊ እድገት ስለሆነ የምናነሳው ስለ እድገት ትንሽዬ መናገር ያለብኝ ይመስለኛል። እድገት ማለት ምን ማለት ነው? እድገት ሁላችንም እንደምና ሂደት ነው። ሰው ሲለወጥ እንኳን በሂደት ነው። ክርስቶስን እንኳን እያወቅነው የምንመጣው በሂደት ነው። በአንድ ቀን ጌታን ተቀብለን በዛኑ ቀን ተጠምቀን በዛኑ ቀን ደቀ መዝሙር ሆነን በዛኑ ቀን የጌታ አገልጋይ አንሆንም ማለት ሂደት ነው። ስለዚህ በሂደት ውስጥ ግን ለውጥ መኖር አለበት ብሎ ይናገራል። ስለዚህ ሰው የሚያድግባቸው ነጥቦች ምንድን ናቸው? ነጥቦች ምንድን ናቸው? ነጥቦች ምንድን ናቸው? ክርስቶስ ኢየሱስ ስለሆነ የምንከተለው ሞዴላችን እሱ ራሱ ስለሆነ፣ ስለዚህ ምን ማለት ነው ብለን ስንመለከት እዛ ስፍራ ላይ በሉቃስ ምዕራፍ 2 ቁጥር 50 ላይ አሁን ያነበብኩትን የሚናገረው ነገር ኢየሱስም በጥበብ ሲል ምን ማለት ነው? በጥበብ ሲል ክርስቶስ ኢየሱስ የነበረውን እውቀቱን ጥበቡን የሚናገርበት ስፍራ ነው። በቁመት ሲል ኢየሱስ እንደ ማንኛውም ሰው ፍጹም ሰው ፍጹም አምላክ ስለነበረ በቁመት ምን ያደርግ ነበር? አደገ። በሌላ ስፍራ ላይ ሕፃኑ ምን አለ ይላል? አደገ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በቁመት ሲል ኢየሱስ ልክ እንደኛ እንደ ማንኛውም ሰው በቁመት physically ያድግ እንደነበረ መጽሐፍ ቅዱስ ይናገራል ማለት ነው። ከኔ ጋር ናችሁ አይደለም? በእውቀት ሲል ያለውን እውቀት ነው የሚናገረው። በመንፈሳዊ እውቀቱ ከአባቱ ጋር በነበረው መንፈሳዊ እውቀትን ያሳያል። በሰውና በእግዚአብሔር ሲል በሰው ማለት ምን ማለት ነው?
ማህበራዊ ህይወታችን አንዳችን ከሌሎቻችን ጋር የሚኖረንን ማህበራዊ ህይወትን ያሳያል ማለት ነው። ከዛ ቀጥሎ በእግዚአብሔርም መንፈሳዊ እድገቱን ይናገራል። ስለዚህ እነዚህ ነገሮች ምን ያስተምሩናሉ? ሰው የሚያድግባቸው መሰረታዊ ነጥቦች አሉ። አንደኛ አእምሯዊ፣ ሰው ስለሆንን አእምሮ እግዚአብሔር ሰጥቶናል። በእውቀት እንድናድግ እግዚአብሔር ይፈልጋል። በስሜቶቻችን እንድናድግ እግዚአብሔር ይፈልጋል። በስነ ልቦናችን እንድናድግ እግዚአብሔር ይፈልጋል። በመንፈሳዊ ነገራችን እንድንለወጥ እግዚአብሔር ይፈልጋል። ስለዚህ እነዚህ እድገቶች ስለ እድገት ሳነሳ የማነሳቸው ታዲያ ጴጥሮስ ከዚህ ጋር ተያይዞ ጨምሩ የሚላቸው ነገሮች ምንድን ናቸው ካልኩ 8 ነጥቦችን እነሱ ላይ ትኩረት አደርጋለሁ። ከኔ ጋር ናቸው አይደል? እግዚአብሔር ይባረክ። አንደኛውና የመጀመሪያው ትጋት ይላል። በእምነታት ማለት ነው ማለት ነው። ሰው አገልጋይ ከሆነ በአገልግሎቱ፣ ሰራተኛ ከሆነ በስራው፣ ተማሪ ከሆነ በትምህርቱ ምን እንዲያደርግ ነው የሚጠበቀው ማለት ነው? እንዲተጋ። እንድንተጋ እግዚአብሔር ይርዳን። ዳተኞች እንዳንሆን ማለት ነው። የሚተጋ ሰው ውጤት የሚያመጣ ሰው ነው። የሚተጋ ሰው የሰውን የማይፈልግ ስኬትን የሚኖረው ሰው ማለት ነው። ስለዚህ ለሰው ልጆች እግዚአብሔር ወይም ጴጥሮስ እዚህ ስፍራ ላይ የሚለው እንድንተጋ ይናገራል። ትጋት ዳተኞች እንዳንሆን ማለት ፍሬ ቢሶች እንዳንሆን መትጋትን ጨምሩ ብሎ መጽሐፍ ቅዱስ ይናገራል። እስኪ ኢየሱስን መጽሐፍ ቅዱስ ሲናገር በቃልም በተግባርም ብርቱ ነበር ይላል። በምን በምን? በቃልም በተግባር። ጌታ ይርዳል።
አሜን።
በቃልም በተግባር ብርቱዎች እንድንሆን እንድንተጋ ጴጥሮስ ልክ ነው፣ የዳናችሁት በጸጋ ነው፣ ጥሩ ሕይወት አላችሁ፣ ግን ደግሞ በክርስቶስ ቀን በክርስቶስ ፊት በምንሆንበት በዛ በዘላለማዊ ሕይወት ፊት ለፊት ላይ ስንቆም ትጋታችን ሽልማቶቻችን ስለሆኑ ትጉ፣ ትጋትን ጨምሩ፣ መትጋት ይኖርባችኋል ብሎ ይናገራል ማለት ነው። ስለዚህ እዚህ ስፍራ ላይ አንዱ ይሄ ነው። ኢየሱስም ራሱ ሲናገር እንደዚህ ብሏል። ቀን ሳለኝ አቤት የአባቴ ፈቃድ ፈጽም አይደለም። ምን ማለት ነው? ትጋት ነው? ትጋት አይደለም? ትጋት ነው። ስለዚህ ኢየሱስ በተሰጠው ጊዜ ውስጥ በዛ በምድር ላይ በነበረው ቆይታ የአባቱን ፈቃድ ለመፈጸም ይተጋ እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ ጌታ ይርዳን። በመንፈሳዊ ሕይወታችን እንድንተጋ፣ በአገልግሎታችን እንድንተጋ፣ በስራችን እንድንተጋ። ያልተጋ ሰው ሁል ጊዜ ስኬትና ድልን ሊያገኝ አይችልም። ስኬትና ድልን ማግኘት ከፈለግን፣ ውጤታማ መሆን ከፈለግን፣ በመንፈሳዊ ሕይወታችን ይሁን በየትኛውም ነገር ውስጥ ስኬታማ ሰዎች መሆን ከፈለግን ጴጥሮስ የሚነግረን ባካችሁ ትጉ፣ ትጋትን በሕይወታችሁ ውስጥ ጨምሩ። ከትናንት ይልቅ ልንተጋ ይገባል። ከትናንትና ይልቅ እግዚአብሔርን መፈለጋችንን ልንተጋ ይገባል። ትናንት ብለን የምናወራው ታሪክ ሳይሆን ዛሬ እንደገና ከትናንትናችን በበለጠ የምንጸልይበት፣ እግዚአብሔርን የምንፈልግበት፣ በእግዚአብሔር ፊት የምንሆንበት የትጋት ሕይወት እንደሚያስፈልግ ጴጥሮስ ይናገራል። ጌታ ኢየሱስ ይርዳል።
አሜን።
ታሪክ እንዳናነሳ ትናንትና ትጉ ነበርኩኝ፣ ትናንት ጸልይ ነበር፣ ትናንት ህብረት አደርግ ነበር፣ ትናንት ቤተክርስቲያን ሄድ ነበር ብለን እንዳንል ማለት ጴጥሮስ የሚለው ባካችሁ ትጉ። በሕይወታችሁ ውስጥ አንዱ ከሚያስፈልጋችሁ ነገር ውስጥ ትጋት እንደሆነ መጽሐፍ ቅዱስ ይናገራል። ምክንያቱም በተጋን ቁጥር መጽሐፍ ቅዱስ እንደሚለን የእጆቻችንን ስራ እግዚአብሔር ምን ያደርግልናል? ይባርክልናል፣ ይባርክልናል። ቅድም እንዳወራሁት አንድ ጊዜ እንደውም አንድ ስህተት አስተምረው ነበራል። Name it, claim it። ሰው ሳይሰራ ሳይተጋ ስኬትን ስለሚፈልግ፣ ድልን ስለሚፈልግ፣ መከናወንን ስለሚፈልግ ባልሰራው ነገር ላይ ሰው እግዚአብሔር ይሰጣል፣ ጸልይ፣ ተኛ፣ ምንም ችግር የለም፣ በቃ ተመኝ፣ ከተመኘ እግዚአብሔር ያደርግልሃል። እንደዛ አይደለም ክርስትና የሚለው። ትጋ። በስራዎቻችን ስንተጋ፣ በአገልግሎታችን ስንተጋ፣ በየትኛውም ነገሮች ስንተጋ እግዚአብሔር የእጆቻችንን ስራ ይባርክልናል። አሜን።
አሜን።
በምሳሌ ምዕራፍ 13 ቁጥር 4 ላይ እንደዚህ የሚል አለ። እንደውም ባነበው ጥሩ ነው።
13:4።
እንደዚህ ይላል፣ የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የትጉ ነፍስ ግን ትጠግባለች። ጌታ ኢየሱስ ስሙ ይባረክ።
አሜን።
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 ታካች የሆነ ሰው፣ ሰነፍ የሆነ ሰው፣ የማይተጋ ሰው ይመኛል፣ አንዳችም አያገኝም ይላል መጽሐፍ ቅዱስ። ምኞት ብቻ ነው የሚሆነው። Dream ነው የምናደርገው፣ wish ነው የምናደርገው። እንመኛለን፣ እንፈልጋለን፣ ግን ታካች። መጽሐፍ ቅዱስ ሲናገር ቀጥሎ እንዲህ ይላል፣ አሁን ያነበብኩት ስፍራ ላይ፣ ስለዚህ ነው የትጉ ነፍስ ግን ትጠግባለች። ለምን? ሳይታክት ስለሚሰራ፣ ሳይታክት ስለሚያደርግ። አንድ ቀላል ጥያቄ ልጠይቃችሁ። ዛሬ ላይ ብዙ ሰዎች የታከቱ አይመስላችሁ? ብዙ ነገሮች የጎተታቸው አይመስላችሁ? ብዙ ሰው የመታከት ህይወት ውስጥ ያለ አይመስላችሁ? በስራችን፣ በአገልግሎታችን፣ በመውጣት በመግባታችን ጌታ ኢየሱስ ይርዳል።
አሜን።
እየጨመረ መሄድ ህይወትን ነው ጴጥሮስ የሚናገር። ስለዚህ የመጀመሪያው የትጉ ህይወትን ጨምሩ ይላል ጴጥሮስ። በቆላስይስ ምዕራፍ 3 ቁጥር 23 ላይም እንደዛው ነው የሚናገረው። የምታደርጉትን ሁሉ ለጌታ እንደምታደርጉ አድርጉ ይላል። በትጋት አድርጉት ይላል። በምን?
በትጋት።
ሰውንም ስናገለግል እግዚአብሔርንም ስናገለግል በትጋት እንድናደርገው በቆላስይስ ምዕራፍ 3 ቁጥር 23 ላይ ይናገራል። የምታደርጉትን ሁሉ ለጌታ እንደምታደርጉ አድርጉ፣ ስታደርጉ ደግሞ በትጋት አድርጉ። ለምን ብለን ስንጠይቅ እዛ ስፍራ ላይ ቀጥሎ ይናገራል። ብድራትን የምትቀበሉት ከጌታ እንደሆነ፣ ያገለገላችሁት ጌታን እንደሆነ። ጌታ ኢየሱስ ይርዳል።
አሜን።
ሰዎችን ስናገለግል በትጋት እንድናገለግል፣ የምናደርጋቸውን ነገሮች በሙሉ በትጋት እንድናደርግ መጽሐፍ ቅዱስ ይመክረናል። ለምን ብለን ስንል ጌታን ስለምናገለግል፣ ብድራታችንን የምንቀበለው ከጌታ እንደሆነ መጽሐፍ ቅዱስ ስለሚናገር፣ ሰው ብድራቱን ከሰው ሲቀበልና ሰው ብድራቱን ከጌታ ሲቀበል ሁለቱ በፍጹም የተለያዩ ናቸው። ሰው ከሰው እንደሚቀበል ካሰበ ትጋቱን የሚያሳየው ሰውየው ሲመጣ ብቻ ነው። ነገር ግን ጌታ ያየኛል፣ የማገለግለው የምሰራው ለጌታ ብዬ ነው ብሎ ካለ ጌታን እያሰበ ነው የሚተጋው። አንዳንድ ጊዜ አንዳንድ ሰዎች አለቃ ሲመጣ ነው የሚተጉት። ሰው ዞር ካለ በኋላ ትጋታቸው የለም። ያ ማለት ለሰው ብለን ስንሰራ፣ ለሰው ብለን ስናደርግ የምናደርጋቸው ነገሮች ናቸው። ልጆች ሆነን ሳለ ወላጆቻችን መጥተው አጥኑ ብለው ሲያስጨንቁን ምን እናደርጋለን? ልክ እነሱ ሲመጡ ደብተር እንከፍታለን። ከዛ ልክ እነሱ ዞር ሲሉ ደብተራችንን እንዘጋለን። ይህ አያችሁ፣ ለሰው ብለን ስናደርግና ለጌታ ብሎ ማድረግ ምሳሌ ማሰብ ይጠበቅብናል። ለጌታ ሲሆን ጌታን እያሰብን በትጋትና እናደርጋለን። ጌታ ኢየሱስ ስሙ የተባረከ ይሁን።
አሜን።
የትጋት ህይወትን እግዚአብሔር ይጨምርልን።
አሜን።
ካገለገልን አልቀረ፣ ከሰራን አልቀረ፣ በትጋት እንድናገለግል እግዚአብሔር ይርዳል።
አሜን።
ሁለተኛው ደግሞ የሚናገረው በዚህ ስፍራ ላይ በትጋት በጎነትን ጨምሩ። ምንን? በጎነትን ጨምሩ። ዛሬ ዛሬ ላይ ሰዎች በጣም ከሚቸገሩበት፣ በጣም ዋጋ እየከፈልንበት ካለንበት ጉዳይ አንዱ ሰዎች በጎነትን ማጣት። በጎነት የሞራል ውጤት ስለሆነ፣ የስነ ምግባር ውጤት ስለሆነ፣ በጎ ማሰብን፣ በጎ ማድረግን፣ በበጎ ሰዎችን መረዳትን፣ በጎ ምላሽ መስጠት የስነ ምግባር ጉዳይ ስለሆነ፣ የሞራል ጉዳይ ስለሆነ ዛሬ ላይ በጣም ትልቁ መሰረታዊው እየተቸገርንበት ያለነው አንዱ በጎነትን ማጣት። ጌታ ኢየሱስ ይርዳል።
አሜን።
በጎ እንድናስብ፣ በጎ እንድናደርግ፣ በበጎነት እንድንገለጥ መታወቂያችን ራሱ በጎ ሰዎች የሚል፣ ምክንያቱም ክርስትና የበጎነት መገለጫ ነው። ጌታ ስሙ ይባረክ።
አሜን።
ጴጥሮስ የሚለው ልክ ነው። ትጋትን ጨምሩ፣ በርቱ፣ ትጉ፣ ሳትታክቱ አገልግሉ፣ ሳትታክቱ ስሩ ይልና ቀጥሎ ግን በትጋታችሁ ላይ ደግሞ በጎነትን ጨምሩት። ሰዎች ለካ ምን ማለት ነው? በትጋት ሰዎች ሊያደርጉት ይችላሉ። ግን ሀሳቡን ስንመለከተው በጎ ሀሳብ ያልሆነ፣ በጎ መረዳት ያልሆነ፣ በጎ ነገር በውስጡ የሌለ ነገር ነው ማለት ነው። በጎነት ውስጥ ቅንነት አለበት። በጎነት ውስጥ ሰዎችን መረዳት አለበት። በጎነት ውስጥ ራስን በሌሎች ጫማ ውስጥ ማስገባትን ያካትታል። ጌታ ይርዳል።
አሜን።
እኔ ብሆንስ ብሎ ማሰብ ማለት ነው። ጌታ ኢየሱስ ቢሆን ምን ይላል? ጌታ ኢየሱስ ቢሆን ለዚህ ጉዳይ ምን ምላሽ ይሰጣል? ጌታ ቢሆንስ ብሎ ማሰብን በውስጡ ያካትታል። ስለዚህ ጴጥሮስ እየተናገረ ያለው በትጋታችሁ ላይ በጎነትን ጨምሩበት ብሎ ይናገራል። በጎነት ቅድም እንዳልኩት የሞራል ውጤት ስለሆነ በበጎነት ተገለጡ ብሎ ይናገራል። እሺ ቀጥሎ ስለዚህ በትጋታችሁ ላይ በጎነትን ጨምሩበት፣ በበጎነት ላይ ደግሞ እውቀትን ጨምሩበት ይላል። እውቀትን አያችሁ፣ እውቀት ከሰው ነፍስ የምትቀዳ ናት መጽሐፍ ቅዱስ እንዳለ። ስለዚህ ለሰው ልጅ ትጋት ኖሮ በጎነትም ኖሮ በዛ ላይ ደግሞ በእውቀት የተሞላ ሲሆን ፍሬያማነትን ውጤታማነትን ያስገኝልናል ብሎ ጴጥሮስ ይናገራል። ስለምን እውቀት? በቀላሉ እግዚአብሔራዊ የሆነ እውቀት፣ እግዚአብሔርን የማወቅ እውቀት፣ የጥበብ ሁሉ መጀመሪያ የሆነው እግዚአብሔርን መፍራትን፣ እግዚአብሔርን ማወቅን መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ይርዳል።
አሜን።
ካመንን አልቀረ በእውቀት፣ ከሰራን አልቀረ በእውቀት፣ ካገለገልን አልቀረ በእውቀት እንዲሆን ጴጥሮስ ይናገራል። እንዴት ነው እግዚአብሔርን የምናውቀው ብለን ካል በቃሉ፣ ፈቃዱን ለመፈጸም፣ ለእግዚአብሔር ለመታዘዝ፣ እግዚአብሔርን ለማስደሰት የእግዚአብሔራዊ እውቀት ያስፈልጋል። ሕዝቤ እውቀት ከማጣት የተነሳ ምን ሆኗል?
ጠፍቷል።
አቤት አቤት ጠፍቷል።
ጠፍቷል። ጠፍቷል።
እውቀት ማጣት መጥፋትን ስለሚያመጣ ስለዚህ ጴጥሮስ የሚናገረው በበጎነታችሁ ላይ እንደገና እውቀትን ጨምሩበት፣ እምነታችሁ በእውቀት ይሁን፣ አገልግሎታችሁ በእውቀት ይሁን፣ እግዚአብሔርን ማወቃችሁ በእውቀት ይሁን። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ፈጽሞ የሚለያዩ ነገሮች ናቸው፣ ግን ሁለቱም ያስፈልጋል። አቤት እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ሁለቱ ይለያያል። ነገር ግን ሁለቱም ያስፈልጋል። ስለ እግዚአብሔርም ልናውቅ ይገባል። በተመሳሳይ ሁኔታ እግዚአብሔርንም ልናውቀው ይገባል። ብዙ ጊዜ ትልቁ ፈተናዎቻችን፣ ትልቁ ተግዳሮትና ችግሮቻችን ስለ እግዚአብሔር ብዙ እናውቃለን፣ ግን እግዚአብሔርን አናውቀው። ጌታ ከዚህ ሕይወት ይጠብቃል።
አሜን።
ስለ እግዚአብሔር የምንተርከው፣ ስለ እግዚአብሔር የምንናገረው እግዚአብሔር ማንነቱን ማብራራት የምንችልባቸው እውቀቶች፣ እግዚአብሔርን ግን literally መጽሐፍ ቅዱስን ተርትረው ይናገራል። ነገር ግን እግዚአብሔር ራሱን ማወቅ ግን ፈጽሞ ይለያያል። እግዚአብሔር በዚህ ህይወት ይባርከን። እግዚአብሔርን በማወቅ ህይወት ይባርከን።
አሜን።
ስለ እግዚአብሔርን በማወቅ እውቀት ውስጥ እግዚአብሔር ይባርከን።
አሜን።
ሁለቱም ያስፈልጉናሉ። ስለዚህ ጴጥሮስ የሚለው እንዲህ አይነቱ እውቀት ይብዛላችሁ፣ አብዙ፣ ጨምሩ። ትናንት የምታውቁት እውቀት አለ። ስለ እግዚአብሔር የተረዳችሁት ነገር አለ። ትናንትና የተገነዘብነው ነገር አለ። እግዚአብሔርን በሆነ level አውቀነዋል። እግዚአብሔርን በሆነ ደረጃ ተረድተነዋል። ከዛ በላይ መጨመር አለብን። ታስታውሳላችሁ አይደለም? ዘጸአት ምዕራፍ 33 ላይ እግዚአብሔር ወደ ሙሴ መጣና በቃ የተመኛችሁት የፈለጋችሁት ከነዓን ነው አይደል? ወደ ከነዓን ሂዱ፣ ያው እዛ ጋር እኔ ከእናንተ ጋር አልሄድም፣ ነገር ግን መልአኬን እልክላችኋለሁ ሲል ሙሴ ለሕዝቡ ሄደና ነገራቸው። ከዛ በእግዚአብሔር ፊት ሆኖ ተደፋ። ሁሉም ሰው ከከተማ ወጣ ይላል መጽሐፍ ቅዱስ። ከወጡ በኋላ እዛ ጋር ምን አደረገ ሙሴ? እግዚአብሔር ሆይ አንተ ካልወጣ አታውጣን፣ መልአክህን ሳይሆን አንተን ነው የምፈልገው፣ የማውቀው አንተን ነው፣ የተለማመድኩት አንተን ነው። ስለዚህ አንተ በሌለበት እኔን አታደርገኝ አለ። ከዛ እግዚአብሔርም እሺ አለ፣ እኔ እወጣለሁ ሲለው ሙሴ ቆም ብሎ አሰበና እንደገና እግዚአብሔር እሺ ካለው በኋላ ጌታ ሆይ እግዚአብሔር ሆይ ፊትህን አሳየኝ አለ። አያችሁ እውቀቱ ደረጃው እየጨመረ ሲመጣ እግዚአብሔርን ለማወቅ ያለው ጥማቱ እየጨመረ መጣ። ከዛ እግዚአብሔርም መልስ እንዳለው ማንም ፊቴን አይቶ በፊቴ አይቆምም፣ ከጀርባ የሆነ ምን ታደርገኛለህ? ታየኛለህ። ይሄ ነው እግዚአብሔራዊ የሆነ እውቀት፣ እግዚአብሔርን የማወቅ። ለዚህ ነው ዳዊትም ብዙ ጊዜ እግዚአብሔርን ፊት ለፊት ስላገኘው እግዚአብሔርን ስለሚያውቀው በእግዚአብሔር ላይ የሚተማመን። እዚህ እንዲህ አይነቱን እውቀት እግዚአብሔር አምላክ ይጨምርልን። አሜን አሜን። አራተኛው ራስን መግዛት፣ በእውቀት ላይ ራስን መግዛት ብሎ ጴጥሮስ ይመክራቸዋል። በትጋት ላይ በጎነትን ጨምሩ፣ በበጎነትም ላይ እውቀትን ጨምሩ፣ በእውቀት ላይ ደግሞ ራስን መግዛት። ሰው እውቀት ኖሮት ራሱን የማይገዛ ከሆነ አስቡት፣ self control ማድረግ ካልቻለ፣ ስሜቱ መግዛት ካልቻለ፣ ራሱን መቆጣጠር ካልቻለ፣ እዚህ ጴጥሮስ የሚለው እውቀት ኖሯቸው ብዙ ሰዎች በዛ ዘመን በብዙ ፍልስፍና በብዙ አይነት ትምህርት ውስጥ ያሉ ሰዎች የተሻለ እውቀት ያላቸው አሉ፣ ግን ራሳቸውን የማይቆጣጠሩ ናቸው። መኪና ፍሬን ከበጠሰ መቆጣጠር እንችላለን? አንችልም። ስለዚህ ወንድሞች ሆይ፣ ወንድሞች ሆይ እውቀትን ይኑራችሁ፣ እውቀትን ጨምሩ። ከዛ ግን ከእውቀት ላይ ደግሞ የሚያስፈልጋችሁ ሌላው የእድገት ደረጃችሁ ራስን መግዛት። መጽሐፍ ቅዱስ ሲናገር ከተማን ከሚገዛ ይልቅ ራሱን የሚገዛ ብሎ መጽሐፍ ቅዱስ ያነጻጽርልናል። ከተማን መግዛት ሰው ልጅ ግን ከተማን ከሚገዛ ይልቅ ራሱ የሚገዛ ይልቅ ራሱ የሚገዛ ይልቅ ራሱ ለምን ሲባል ራስን መግዛት ስለሌለበት፣ ራስን መቆጣጠር ስለሌለበት። ጌታ ይርዳ።
አሜን።
ጴጥሮስ የሚለው በእውቀት ላይ ደግሞ ራስን መግዛትን ጨምሩበት ብሎ ይናገረናል። ራስን ስንገዛ ራሱን የሚገዛ ሰው ሚዛናዊ ሰው ነው። ምንድን ነው? ሚዛናዊ ሰው ማለት self control ማድረግ ማለት፣ self ን determine ማድረግ ማለት፣ መቆጣጠር ማለት ሚዛናዊ መሆን ማለት። ዛሬ ሚዛናዊነትን እኒ ከየትኛው ሰው የምናየው ሌላ ባለው ሌላ። እንደ ክርስቲያን ጴጥሮስ እየተናገረ ያለው ሚዛናዊ ሕይወት ይኑራችሁ፣ ራሳችሁን የምትገዙ ሁኑ፣ ራሳችሁን የምትቆጣጠሩ ሁኑ ብሎ ጴጥሮስ ይናገራል። በሕይወታችሁ ውስጥ ይሄ ይብዛላችሁ፣ በሕይወታችሁ ውስጥ ይሄንን ጨምሩ። ይሄን ካደረጋችሁ በጌታ ቀን ፍሬያማ ናችሁ። በጌታ ቀን እናንተ ፍሬ ቢስ አይደላችሁ።
ያፈራችሁ ናችሁ ብሎ ይናገራቸዋል። አምስተኛው ራስን በመግዛት ላይ መጽናትን ጨምሩ ይላቸዋል። ጌታ ኢየሱስ ስሙ ይባረክ።
አሜን።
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 ራስን በመግዛት ላይ መጽናትን፣ ጸንተን እንድንቆም፣ በሚገጥሙን መከራዎች፣ በሚገጥሙን ችግሮች፣ በየትኛውም አይነት ነገር ውስጥ ጸንተን እንድንቆም ጌታ ይርዳል።
አሜን።
ተፈትነን እንዳንወድቅ። ጽናት በነገር የሚፈተን ነው። ጽናት የሚባለው በትክክለኛ በተግባር የሚፈተን ነው። አንድ ጊዜ እዚህ ጋር ቆሜ ስናገር አስታውሳለሁ። ይህንን ነገር ተናግሬያለሁ። ጴጥሮስ እዚህ ጋር ይህንን ነገር ሲናገር ጴጥሮስ ጌታ ኢየሱስን፣ ጌታ እንደዚህ አለ፣ ዛሬ ማታ ታልፎ እንደሚሰጥ ሲነግራቸው ጴጥሮስ እንደዚህ አለ፣ ጌታ ሆይ፣ ይሄ ሁሉ ቢክድህ እኔ ምን አላደርግም፣ ፈጽሞ አልክድህም። እምነት ነበረው። እምነቱ ግን የጸና አልነበረም። ጌታ ኢየሱስም እውነት እውነት እልሃለሁ ዛሬ ማታ ሶስት ጊዜ ምን ታደርገኛለህ? ትክደኛለህ። ጴጥሮስም ተደናገጠ። ይሄ ሁሉ ቢሄድ፣ ይሄ ሁሉ ቢተውት እንደማልተው እርግጠኛ ነኝ ብሎ እምነት ነበረ። ግን የጸና እምነት አልነበረም። የጸና እምነት በነገሮች የሚፈተን ነው፣ በተግባር የሚፈተን እምነት ነው። ከዛ የተባለው ደረሰና ካደው ማለት ነው። መጽናት አቃተው። ስቅስቅ ብሎ አለቀሰ ይለናል መጽሐፍ ቅዱስ። ያ የከዳው ሰው፣ በገረድ ፊት የከዳው ሰው በአለቆች ፊት ለፊት ቆሞ እናንተ የሰቀላችሁት ክርስቶስ ኢየሱስ ነው ብሎ ሲናገር እናያለን። እሱ ነው ጽናት። በነገር ስንፈተን፣ ነገ ላይ ፈተናዎች ሲገጥሙን በእግዚአብሔር ላይ ያለን እምነት፣ የጸና እምነት ያስፈልጋችኋል ይላል። ጌታ ኢየሱስ ስሙ ይባላል።
አሜን።
በደህናው ቀን ሁሉም አማኝ ነው። በደህናው ቀን ሁሉም ሰው እምነት አለው። በችግር በገጠመን ጊዜ ላይ፣ ፈተና በደረሰብን ቀን ላይ እግዚአብሔር ሆይ አንተ ትችላለህ፣ እኔ ከአንተ ጋር ነኝ፣ አትተወኝ፣ ከዚህ መከራ ይልቅ አንተ ትበልጣለህ ብሎ መቆም ማሰብ ማለት ጌታ ኢየሱስ ይርዳል።
አሜን።
ጴጥሮስ ራሱ ይህንን ውድቀት ስለወደቀ ለወንድሞቹ ይነግራቸዋል። ባካችሁ ራስን በመግዛት ላይ እውቀትን ከጨመራችሁ በኋላ ቀጥሎ መጽናትን፣ ጽኑ መጨረሻ ድረስ። የጸና እሱ የተባረከ ስለሆነ፣ የጸና እሱ ድል የሚነሳ ስለሆነ፣ የጸና እሱ የመጨረሻ ሽልማትን ስለሚያገኝ በጌታ ፊት ሁላችንም አንድ ቀን ስንቆም በድል ቆመን እናንተ ተሸላሚ የምትሆኑት ብሎ ጴጥሮስ ይናገራል። ፍሬ ቢስ የማትሆኑት በጽናት ስትኖሩ ነው። ስለዚህ በሕይወታችሁ ውስጥ፣ በአገልግሎታችሁ ውስጥ፣ በስራችሁ ውስጥ መጽናትን ጨምሩ ብሎ ይናገራል። ጌታ ኢየሱስ ይባረክ።
አሜን።
መጽሐፍ ቅዱስ ስለ ጸኑ ሰዎች ብዙ ይናገራል። በጣም ፈጠን ብዬ የተናገር ኢዮብን ማየት እንችላለን። ኢዮብን ማየት እንችላለን። እስከ መጨረሻ ድረስ የጸና ነበር። እስከ መጨረሻ። እነ ዳንኤልን ማየት እንችላለን። የጸና ሕይወት ነበራቸው። ንጉሥ ሆይ ባያድን እንኳን፣ ባያድን እንኳን ማለት ምን ማለት ነው? ምንም እንኳን ቢሆን እሱ እግዚአብሔር ስለሆነ፣ እሱ አምላክ ስለሆነ፣ እሱ እግዚአብሔር ስለሆነ ባያድነን እንኳን ላቆምከው ምስል እኛ አንሰግድም። መጽናት። እሳት እየነደደ ከፊት ለፊት፣ አዎ እሳት እየነደደ፣ በእሳት ባህር ውስጥ ልትጣሉ፣ አዎ በእሳት ባህር ውስጥ ልንጣል፣ እሱ የታመነ ነው። ከእሳት ውስጥ እንኳን ምን ሊያደርገን ይችላል? ሊያወጣን ይችላል። ባያወጣንም ግን እሱ እግዚአብሔር ነው። እሱ ጻድቅ ነው። እሱ እውነተኛ ነው። እሱ ጻድቅ ፈራጅ ነው። ስለዚህ ባያድነን እንኳን ብለው ሲታመኑበት እናያለን። ስለዚህ ነው ጴጥሮስ ሲናገር ወንድሞች ሆይ ባካችሁ በዚህ ላይ ራስን በመግዛት ላይ መጽናትን በሕይወታችሁ ውስጥ ጨምሩ፣ ይሄን ካደረጋችሁ ፍሬያማ ቢሶች አትሆኑ ብሎ የተሳካላቸው ትሆናላችሁ፣ የስኬታችሁ ቁልፎች እነዚህ ናቸው ብሎ ይናገራቸዋል። ስድስተኛ እግዚአብሔርን መምሰል። ስለዚህ ከጸናችሁ በኋላ የጸና ሕይወታችሁ እየጀገናችሁ ስትመጡ፣ እየቆረጣችሁ ስትመጡ፣ ብዙ commitment በሕይወታችሁ ውስጥ ሲኖር ቀጥሎ እግዚአብሔርን መምሰል። መጽሐፍ ቅዱስ ሲናገር ሁላችንም ተሰርተን ተጀምረን ያላለቅን ማንን እስክንመስል ድረስ?
ልጁ ክርስቶስ ኢየሱስን እስክንመስል ድረስ አይደል? ስለዚህ እግዚአብሔርን በመምሰል፣ ምክንያቱም እናንተ የክርስቶስ ኢየሱስ ወይም የእግዚአብሔር ባህሪ ተካፋዮች ነን እኛ ሰው ስለሆንን። ስለዚህ እግዚአብሔርን የሚመስል ማንነት እንዲኖረን፣ እግዚአብሔርን እየመሰልን እየመሰልን የምንሄድ፣ የምንኖር፣ የምናገለግል ሰዎች እንደሆንን ጴጥሮስ ይናገራል። ስለዚህ እግዚአብሔርን ምሰሉ። እግዚአብሔርን የሚመስል ሕይወት በሕይወታችሁ ውስጥ ጨመርላችሁ። በዕለት ተዕለት ሕይወታችሁ ውስጥ፣ በአገልግሎታችሁ ውስጥ እግዚአብሔርን የሚመስል ምልልስ ይኑራችሁ። እግዚአብሔርን የሚመስል ሕይወት ይኑራችሁ። እግዚአብሔርን የሚመስል ይኑራችሁ፣ ጨምሩ እያለ ጴጥሮስ በዚህ ስፍራ ላይ ይናገራል። ሰባተኛ ላይ በወንድማማችነት እግዚአብሔርን እየመሰልን ስንመጣ የወንድማማች fellowship ኣችን፣ የወንድማማች ህብረታችን እየጨመረ እንዲመጣ ጴጥሮስ ይመክራቸዋል። እያደገ እያደገ ሲመጣ፣ ከታች ጀምሮ እያደገ ሲመጣ ወንድማማች ፍቅር ይኑረን፣ በወንድማማች ማንነት ጨምሩ፣ ጥሩ fellowship ይኑራችሁ፣ ጥሩ ህብረት ይኑራችሁ። ሰዎች ሲያዩአችሁ ገና እንዳዩአችሁ በእናንተ ውስጥ ክርስቶስን እንዲያዩ፣ እነዚህማ የክርስቶስ ናቸው ብለው እንዲሉ ህብረታችሁ ይጨምር። ከህብረት ውጭ መኖር ስለማይቻል ነው ጴጥሮስ እየተናገረ ያለው። ሰው ህብረት ሳያደርግ ከእግዚአብሔር ጋር መኖር ስለማይቻል፣ በዚህ ምድር ላይ የምንለማመደው፣ አብረን የምንጸልይ፣ አብረን ህብረት የምናደርገው፣ አብረን worship የምናደርገው ያ ህብረት ነው፣ ወንድማማችነት ህብረት። ስለዚህ ወንድሞች ሆይ ፍሬ ቢስ እንዳትሆኑ የወንድማማች ህብረታችሁ ይኑር፣ ጨምሩ። ተነጣጥለን መኖር አንችልም። አንዳችን ለሌሎቻችን እናስፈልጋለን። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ላይ ሲናገር ብልቶች ናችሁ እንደሚል፣ ስንገጣጠም አንድ እንደምንመስል፣ አንድ አካል ሁሉ ተገጣጥሞ ክርስቶስን እንደሚመስል፣ ልክ እንደዚሁ ወንድማማችነት ማንነት fellowship ህብረታችን እንዲጨምር ጴጥሮስ ይናገራል። ጌታ ኢየሱስ ስሙ ይባረክ።
አሜን።
አንዳንድ ሰው በዚህ ዘመን ላይ fellowship ምንም ስለማይገባን፣ ህብረት ምንም ስለማይገባን፣ የወንድማማችነት ነገርን ዋጋ ስለማንሰጠው ይመስለኛል ጴጥሮስ እየተናገረ ያለው። በዛም ዘመን እንዲህ አይነት ፈተናዎች ስለነበሩ፣ ዛሬ ላይ ሰዎች ብቸኝነትን የሚመርጡበት ነው። ራሳቸውን ማግለል የሚመርጡበት ጊዜ ነው። ሰው ህብረት ይኑረን፣ አንድ አካል ነን። ስንገጣጠም አንድ አካል ነን፣ አንድ ብልት ነን፣ አንድ። ስለዚህ በወንድማማች የሚል ይናገራል። የመጨረሻውን ልናገር፣ ስምንተኛው ለሁላችን የሚያስፈልገን ብሎ እዛ ላይ የሚናገረው ፍቅርን ጨምሮናል። ምንም ፍቅር የነገሮች ሁሉ መቋጫው፣ የነገሮች ሁሉ ማሰሪያው ፍቅር። ጌታ ሳይቆጥር ክብሩን ትቶ እኛን ብሎ ሰው ሆኖ ከድንግል ማርያም ተወልዶ ዋጋ የከፈለልን በፍቅር ነው። ሰዎች ሲወዷችሁ፣ ፍቅር ሲኖር ምንም ያደርጋል። ስለዚህ ነው ጴጥሮስ የሚናገረው መገለጫችሁ፣ ማንነታችሁ፣ መታያችሁ፣ መታወቂያችሁ፣ ሌላው በሕይወታችሁ ስትኖሩ ልታድጉበት የሚገባ፣ ልትጨምሩት የሚገባው ፍቅር ነው ብሎ ይናገራል። ጌታ ኢየሱስ የደም ላብ እያላበው የወደደን በፍቅሩ ነው። ጎኑን በጦር የተወጋልን በፍቅር ነው። የእሾህ አክሊልን የደፋልን በፍቅር ነው። ወዶን ነው። ምንም አድርገንለታል። ሞታችንን የሞተልን፣ የዘላለምን ሕይወት የሰጠን ጌታ ኢየሱስ በፍቅር ነው። ስለዚህ ክርስቶስን የሚመስል ፍቅር እንዲኖራቸው ጴጥሮስ ይናገራል። ጌታ ኢየሱስ ስሙ ይባረክ።
አሜን።
ሰዎች ሲያዩ በጣም እኮ ይሄ ሰው የፍቅር ሰው ነው፣ የፍቅር ናት የሚሉን ነው ወይስ ገና ሲያዩ ይሄ ጠባጫሪ ነው፣ ይቅርታ ቃሉን ስጠቀም ነው ስለሚባል ብዬ። So ጴጥሮስ የሚለው no፣ ያኛውን አይደለም። ያኛውማ ከሆነ ፍሬ ቢስ ሰዎች ነው የምትሆኑት፣ ፍሬ የሌላቸው ናቸው የምትሆኑት። ልክ ነው፣ በጸጋ ድናችኋል። ግን ደግሞ መገለጫችሁ መሆን ያለበት በሕይወታችሁ ውስጥ መጨመር ያለባችሁ ፍቅር ነው ብሎ ይናገራል። ጌታ ኢየሱስ ስሙ ይባረክ።
አሜን።
ለምን እነዚህ ነገሮች ሁሉ አስፈለጉ ወደሚለው ልምጣ። ለምንድን ነው የመጨመር ህይወት ያስፈልገን? ለምንድን ነው ትጋት የሚያስፈልገን?
ለምንድነው በጎነት ያስፈለገ? ለምንድነው እውቀት ያስፈለገ? ለምንድነው ራሳችንን የምንገዛው? ለምንድነው ጽናት ያስፈለገ? ለምንድነው እግዚአብሔርን ወደ መምሰል ሕይወት ማደግ ያለብን? ለምንስ ነው የወንድማማች ፍቅርና የመጨረሻ ፍቅር እንዲኖረን የተፈለገው ብለን ካልን ሶስት በጣም መሰረታዊ ነገሮችን እናገራለን። አንደኛው እዛው ስፍራ ላይ እንደዚህ የሚል ቃል አለ። ፍሬያማ ለመሆን እነዚህ ነገሮች ቢበዙላችሁ ይላል መጽሐፍ ቅዱስ፣ ምን አትሆኑም ይላል? ፍሬ ቢሶች አትሆኑም። ስለዚህ ፍሬያማ ለመሆን የፍሬያማ ሕይወት እንዲኖረን ከተፈለገ ፍሬ ኖሮን በፍሬ መታወቂያችን መገለጫችን ፍሬ እንዲሆን አንዱ የሚያስፈልገን የፍሬያማ ሕይወት እንዲኖረን ይናገራል ማለት ነው። እዚህ ላይ እንደዚህ ይላል፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ጌታ ኢየሱስ ይባረክ።
አሜን።
ስራ ፈቶች፣ ስራ ፈት ማለት ምን ማለት ነው? ፍሬ ቢስ ማለት ምን ማለት ነው? በሕይወት ውስጥ የሰው ልጅ ከማይፈልገው ነገር አንዱ ቢኖር ፍሬ ቢስ መሆን ማንም ሰው አይፈልግም። ሁሉም ሰው ፍሬ እንዲኖረው ይፈልጋል። 30ም 60ም 100ም ማፍራት በሕይወት ውስጥ ይፈልጋል። ውጤታማ መሆን ይፈልጋል። የሁሉ ሰው ናፍቆት፣ የሁሉ ሰው ጥማት ድልን ማግኘት፣ በመንፈሳዊ ሕይወቱ ድል ማግኘት፣ በሚያገለግለው በሚሰራው ነገር ድልን ስኬትን ማግኘት፣ ተማሪ በትምህርቱ። ግን እዚህ ጋር ጴጥሮስ እየተናገረ ያለው ነገር ምንድን ነው? ለዚህ ሁሉ ሚስጥሩ፣ ለዚህ ሁሉ ቁልፉ እነዚህ ነገሮች ይኑሯችሁ። እነዚህ ነገሮች ሲጨምሩ ስራ ፈቶች አትሆኑ። ስራ ፈት ብቻ አይደለም፣ ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። ስለዚህ አንዱ የሚያስፈልጉን ነገር ከላይ የጠቀስናቸው ነገሮች ፍሬ ቢስ እንዳንሆን ጌታ ይርዳን።
አሜን።
እግዚአብሔር በፍሬ ይባርከን።
አሜን።
ጌታ ኢየሱስ ታስታውሳላችሁ አይደለ? በዮሐንስ ምዕራፍ ይቅርታ 15 ላይ ሲናገር በለሷን ሄደና አያት። ከዛ ከበለሷ ላይም ሲያይ የሚበላ ነገር አልነበራት። ምን አላት ይላል? ረገማት ይላል አይደል? So ሰው ስኬት ካስፈለገን፣ ፍሬያማነት ካስፈለገን፣ ነገ በእግዚአብሔር ፊት ስንቆም ራስን መግዛትን የምንጨምረው ለመዳን አይደለም። ከላይ ተናግሯል ከ1 እስከ 4፣ የመዳናችን ሚስጥር በክርስቶስ ኢየሱስ በተደረገልን በተከፈለልን ዋጋ እንደሆነ ነግሮን፣ ቀጥሎ እነዚህ ነገሮች ግን ሲኖራችሁ ፍሬ ቢስ አትሆኑም። ሁላችንም ወደ ጌታ ስንሄድ፣ በጌታ ፊት ስንሆን፣ አንዳንዶች ሲሸለሙ አንዳንዶቻችን አጨብጫቢዎች እንዳንሆን ማለት ባጭር አማርኛ ፍሬ ቢስ እንዳንሆንና እኛ ከሚሸለሙት ውስጥ መካከል እንድንሆን፣ ሽልማቶቻችንን እንድናበዛ ነው መጽሐፍ ቅዱስ እያለ። ይሄ ቢኖራችሁ፣ ይሄ ቢበዛ፣ ይሄ ቢጨምርላችሁ ብዙ ነፍስን ታድናላችሁ፣ ብዙ ምርኮን ትማርካላችሁ፣ ብዙ ውጤትን ታመጣላችሁ ብሎ ይናገራል። ከፍሬያማ ሕይወት እግዚአብሔር ፍሬያማ ሕይወትን ይስጠን።
አሜን።
እግዚአብሔር በፍሬያማ ሕይወት ይባርከን።
አሜን።
እግዚአብሔር ፍሬ ቢስ ከመሆን ይጠብቀን።
አሜን።
ስራ ተሰጥቶን ሳለ በዚህ ምድር ላይ ተልከን ስራ ፈቶች እንዳንሆን እግዚአብሔር አምላክ ይርዳን።
አሜን።
ስራ ፈት እንዳንሆን በጥንቃቄ ሕይወታችንን እንድንኖር ጴጥሮስ ይናገራል። ሁለተኛውና በጣም የማነሳው ሀሳብ ከእውርነት ሕይወት መውጣት እንድንችል ነው። ምክንያቱም እዚህ ስፍራ ላይ እንደዚህ ይላል፣ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻቱን ረስቷል። ጌታ ኢየሱስ ይርዳን። አሜን። እነዚህ ነገሮች የሌሉት ታዲያ ማን ነው ብለን ጴጥሮስን ስንጠይቀው እነዚህ ነገሮች የሌሉት ሰውማ፣ በሕይወቱ እነዚህ ነገሮች የማይጨምሩ ሰውማ፣ ባለበት ነገር ውስጥ የተቀመጠ ሰውማ እሱ እውር ነው።
የምኑን ብቻ የሚያይ? የቅርቡን ብቻ የሚያይ፣ የሩቁን የማያይ፣ የዘላለማዊ ነገሩን የማያስብ፣ ስለ ዘላለማዊ ነገር ግድ የማይለው፣ ነገር ግን እሱ ጋር ብቻ ያለውን ይሄ blind sight የሆነ ሩቅ ማየት የማይችል ነው ብሎ ጴጥሮስ ይናገራል። ከዚህ ሕይወት እግዚአብሔር ይጠብቀን።
አሜን።
አርቀን እንድናስብ፣ አርቀን እንድናይ፣ የዘላለማዊ ሕይወታችንን እንድናስብ፣ አጥብቀን እንድንይዝ፣ እየጨመረ እየጨመረ ሕይወት እንዲኖረን ጴጥሮስ እዚህ ስፍራ ላይ ይናገራል። ስለዚህ እነዚህ ነገሮች ያልበዙለት ሰው፣ ጌታን ተቀብሎ በጌታ ቤት እየኖረ እነዚህ ነገሮች ካልጨመሩለት፣ ካልበዙ እውር ነው። የሩቁን ማየት የማይችል፣ ቅርቡን ብቻ እያየ የነገውን ሳይሆን የደቂቃዋን ብቻ የሚያስብ፣ በዛች ቅጽበት ላለችው ነገር ብቻ ትኩረት የሚያደርግ ሰው ነው ብሎ ጴጥሮስ ይናገራል። ጌታ ኢየሱስ ይርዳል። እግዚአብሔር ጸጋውን ያብዛልን።
አሜን።
የመጨረሻው እነዚህ ነገሮች የበዛለት ሰው የዘላለም ሕይወት ሙላት አለው ብሎ ይናገራል። ጌታ ስሙ ይባረክ።
አሜን።
ስለዚህ እነዚህ ነገሮች ቀጥሎ እንደዚህ ይላል። ስለዚህ ወንድሞች ሆይ ይልና መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። በሙላት ወደ እግዚአብሔር መንግሥት መግባት ይሆንልን።
አሜን።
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 በሙላት መግባት ከፈለጋችሁ፣ በሙላት ማለት with full of confidence በእግዚአብሔር ፊት ስንሆን በሙላት እንድንሆን፣ በሰጠን ጊዜ፣ በተቀጠረልን ወይም ደግሞ ባገኘናቸው እድሎች ሁሉ ክርስቶስን አገልግለን በሙላት በፊቱ እንድንቆም ያለምንም መሸማቀቅ ያለምንም እፍረት ማለት ነው። ጌታ ኢየሱስ ይርዳን።
አሜን።
በሙላት በፊቱ እንድንሆን ትሆናላችሁ፣ በፊቱ እንሆናለን፣ በፊቱ ግን በሙላት እንድንሆን እነዚህ ነገሮች ይብዙላችሁ፣ እነዚህን ነገሮች በሕይወታችሁ ውስጥ ጨምሩ ይላል ጌታ ኢየሱስ ስሙ ይባረክ።
አሜን።
አንገቶቻችንን ዝቅ አድርገን እግዚአብሔር በዚህ ነገሮች እንዲባርከን እንጸልያለን።
ሻላባስ ሻካላባስ
እግዚአብሔር ዛሬ ምንድን ነው እየተናገረን ያለው? እግዚአብሔር ምንድን ነው እየመከረን ያለው? እግዚአብሔር ከፊታችን ባሉት የሕይወት ምዕራፎቻችን ምን እንድናደርግ ነው የሚፈልገው?
ቫልቫላቲካሴ።
እግዚአብሔር የጨመረን ሕይወት ይስጠን።
አሜን።
የሚጨምር ሕይወትን ያብዛልን።
አሜን።
የሚጨምር ሕይወትን ያብዛልን።
አሜን። ሻካላባስ።
ሁላችንም ለራሳችን እንጸልይ። እግዚአብሔር ሆይ እነዚህን ነገሮች በሕይወቴ ውስጥ ጨምርልኝ፣ ቀይረኝ፣ ለውጠኝ፣ እንዳድግልህ እርዳኝ፣ አሳድገኝ። ከፊቴ ባሉት የሕይወት ምዕራፎቻችን ውስጥ እግዚአብሔር አግዘን እያልን እንጸልያለን። ፍሬ ቢስ እንዳንሆን፣ በሙላት በእግዚአብሔር ፊት እንድንሆን፣ በሙላት ወደ እግዚአብሔር መግባት እንዲሆንልን፣ በሙላትና በድፍረት በእግዚአብሔር ፊት መሆን እንድንችል ፓስተርን ወደዚህ ጠራና ከእሱ ጋር እንጸልያለን።
የእኛ ሕዝብ ትምህርት ይወዳል። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን፣ ስምህ ይቀደስ፣ ከፍ በል። አንተ ከእኛ ጋር ጉዳይ ስላለ ተመስገን። ክብር ለዘላለም ላንተ ይሁን። እጆቻችሁን አንሱ እስቲ በእግዚአብሔር ፊት በታላቅ አክብሮትና ትህትና ዲያስ ባራሻ ካላባዲናማስ መኖራችን።